Drive አድርገው መጥተው እዚህ ሰላም ስንባባል መጨረሻ ላይ final ጥቂት ወገኖች ነበሩ እና ላሉ ወገኖች flyer ኡን ሰጥተናል። ኮንፈረንሱ already ሐሙስ ነው የጀመረው፣ ዛሬ ያልቃል። እና I wish last Sunday, last week መምጣታችሁ ቢሆን ኖሮ ጥሩ ነበር ብያቸዋለሁ። ፓስተሩን ደውዬ አነጋግሬዋለሁ እና ስለ እነሱ ጌታ እናመሰግናለን። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን። ዛሬ የጌታን ቃል የሚያመጣልን ወንድማችን ታደሰ ነው። ታደሰ ሜሪ ለታደሰዎች ስላሉ ዛሬ የለም እሱ። እና ታዴ ከሀገር ቤት ያመጣው መሸኛ ደብዳቤ ላይ በሀገር ቤት ባለች ቤተክርስቲያን በቃል እንደሚያገለግል ተጠቅሷል፣ በሌሎች አገልግሎቶች። እና ያው ትንሽ እስኪረጋጋ ድረስ ነው የጠበቅነው። አሁን የተረጋጋ ይመስላል። ክብር ለጌታ ይሁን። እና ዛሬ በሱ በኩል ጌታ ይባርከናል። ዝግጁ የሆነ ሰው ለቃል ወደዚህ እንጠራለን። ጌታ ይባርክ። እንግዲህ ተባረክ።
ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። ያው ፓስተር እንዳለው አገለግል ነበር ለተወሰነ ጊዜ። ከሀገር ቤት ወደዚህ ለመምጣት፣ እንግዲህ አሜሪካ ለመምጣት ሰው ምን ያህል እንደሚጨናነቅ ሁላችሁም ታውቃላችሁ። በዚያን ሰዓት ትንሽ አገልግሎቴን በመሀል አቁሜ አይምሮዬን ሁሉ ወደ አሜሪካ አደረግኩኝ። ከዛ ደግሞ ከመጣው አንድ አመት ምናምን ቆይቻለሁ። ስለዚህ ፓስተር ባለፈው ሲያስቀኝ ነበር። ስፖርተኛና አገልጋይ አንድ ነው። ድንገት አንዳንድ ጊዜ አገልግሎት ሲያቆም ስትራፖ ይዘዋል አለ። ምናልባት እንግዲህ እግዚአብሔር አምላክ ደግሞ ከስትራፖ ያወጣኝና ከዚህ በኋላ አብረን የምናገለግልና የምንገለገልበት ጊዜ ይሆናል ብዬ አስባለሁ። ጌታ የተመሰገነ ይሁን። የእግዚአብሔር ሕዝብ ፊቱ ያስፈራል። በጣም ጥቂት ነን ዛሬ። የተወሰኑ ሰዎች ያው ፓስተር እንደነገረ ሄደዋል። የእግዚአብሔር ሕዝብ ግን ፊቱ ያስፈራል ስታዩ። እኔ በአጋጣሚ ሳይሆን እግዚአብሔር ረድቶኝ ብዙ ስልጠናዎችን ሀገር ውስጥ እያለሁ ማለት ነው ብዙ ስልጠናዎችን ሰጥ ነበር። አንዳንዴም በብዙ ትልልቅ ስብሰባዎችንም መካሄድ ነበር። እንዲህ ነኝ እንዲህ ነኝ ለማለት አይደለም፣ እንዲገባችሁ ፈልጌ ነው። ያ ብዙ ጉባኤ ግን አያስፈራም። የእግዚአብሔር ሕዝብ ትንሹ ጉባኤ ያስፈራል። ጌታ የተመሰገነ ይሁን። ለምን እንደሆነ ታውቃላችሁ? የሚደንቅ ኃይለኛ የሆነ የጌታ ኢየሱስ ያ ክቡር ደም በቀራንዮ ላይ የፈሰሰው ያ ደም በእያንዳንዳችን ግንባር ላይ አለ። ያ ደም ያስፈራል። ያ ደም ትልቅ ስራ ነው የሚሰራው። ለዚህ ነው የእግዚአብሔር ሕዝብ ስናገለግል በእግዚአብሔር ሕዝብ ፊት ስንቆም የሚያስፈራ ነው። የእግዚአብሔር ሕዝብ ግንባሩ የሚያስፈራ ነው ከጌታ የተነሳ ከደሙ የተነሳ። ስለዚህ ልትኮሩ ይገባል ወገኖቼ። እግዚአብሔር የተመሰገነ ይሁን።
አሜን።
እኔ ወደዚህ ስገባ ቅድም አንድ የሚደንቅ ነገር ነበረ። የአምልኮ ሽታ ነበር፣ ይሸታል ከዚህ ላይ። እኔ አንለይና እህቴ ሊልሻን እዚህ ጋር እያገለገሉ መሆናቸውን በኋላ ነው ያስተዋልኩት። ሌሎቹ ኳይሮች ዛሬ ብዙ የሉ፣ ግን የሚገርም ነው። እለት እለት በዚህ ቤተ ክርስቲያን የሚሆን ነገር አሁን እየተለወጠ እየተለወጠ ያለበት ጊዜ ላይ ያለን ይመስለኛል። እና አምልኮን አሸት ነበረ። እግዚአብሔር ባለበት ስፍራ አምልኮ ይሸታል ወገኖቼ። ውስጡ የእግዚአብሔር ጉባኤ ውስጡ ይሸታል። ስለዚህ ጌታ ልንባርክ ይገባል። ዛሬ የማገለግላችሁ ክፍል ኢሳይያስ 52 ከቁጥር 11 እስከ 12 ያለውን ክፍል ብቻ ነው። ጥቂት ቦታ ናት። ብዙ ሰዓት አልወስድም። ጥቂት ቦታ ናት። እግዚአብሔር በዚህ ስፍራ ላይ እኛን ይናገረናል ብዬ አስባለሁ። ያንን ክፍል እስቲ እናወጣና እናነባለን። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 12።
በጌታ በኢየሱስ ስም አነባለሁ። ያልጸለይኩት ያው ረዥም ጸሎት ስለተጸለየ ነው። በጌታ በኢየሱስ ስም አነባለሁ። እናንተ የእግዚአብሔር ዕቃ ጦር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስንም ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋልና የእስራኤልም አምላክ ይከተላችኋልና፣ በችኮላ አትወጡም፣ በመኮብለልም አትሄዱም ይላል። ደግሜ አነባለሁ። እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ ርኩስንም ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋልና የእስራኤልም አምላክ ይከተላችኋልና፣ በችኮላ አትወጡም፣ በመኮብለልም አትሄዱም ይላል። ጌታ የተመሰገነ ይሁን። ነቢዩ ኢሳይያስ ትእዛዝ መሰል ወይም ደግሞ አስረግጦ የሚነገር ቃል በዚህ ስፍራ ላይ ሲናገር ሲጽፍ እናየዋለን። እግዚአብሔር አምላክ ስራ መስራት ሲፈልግ የራሱ የሆኑትን መለየት ይጀምራል። የራሱ የሆኑትን ሰዎች በዚህ ስፍራ ላይ ስናይ እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ሆይ ይላል። በአዲሱ ላይ እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ሆይ እልፍ በሉ። እግዚአብሔር እነማንን ነው እናንተ የሚለው? የዳኑትን፣ በቅዱስ ደም የተነኩትን፣ የዘላለም ሕይወት ያገኙትን፣ ዋጋ የተከፈለላቸው እናንተ፣ በክርስቶስ ኢየሱስ ደም የተዋጃችሁት የዳናችሁት እናንተ፣ ያልዳኑትን አይደለም፣ ያልታወቁትን አይደለም፣ ስማቸው በሕይወት መዝገብ ላይ ያልተጻፈውን አይደለም። ኢሳይያስ የሚለው እናንተ የእግዚአብሔር ዕቃ ጦር የሚሸከም ያልዳነ አይደለም፣ የዳነ ነው። የእግዚአብሔርን ነገር መያዝ የሚችል የዳነ ሕዝብ እንጂ ያልዳነ አይደለም። ነገር ግን እናንተ እግዚአብሔር ጉዳይ አለውና እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ ይላል። ነገር አለው እግዚአብሔር። ነገር ሲፈልግ አንዳንዴ እንዲህ ያደርጋል። እግዚአብሔር ነገር መፈለግ የጀመረው በዘፍጥረት 12 ቁጥር 1 ጀምሮ ነው። አብርሃምም ነገር ሲፈልገው ነበር። እግዚአብሔር የራሱን ሰው መለወጥ ሲፈልግ ቅድም አንለይ ወደ መጨረሻ ላይ እኔ አላቅም ልጸልይ ምናምን የስብከቴ ክፍል by the way ተናግረዋለች። እንዲህ አድርገው እንደምንም አድርገው ደርሳበታለች። የእግዚአብሔር መንፈስ አንድ ስለሆነ አምጥቶታል። እኔ ውስጤ ደስ ይለኝ ነበር። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ደካማ ነኝ፣ እኔ ምንም አልችልም፣ እኔ ከማንም ከምንም አልበልጥም፣ እኔ ምንም አይደለሁም ብላችሁ ስትሉ እግዚአብሔር በእናንተ በደካማው ሲሰራ ግን ደስ ይላችኋል ውስጣችሁ። ስለዚህ ደስ ይለኝ ነበር የእግዚአብሔር ሕልውና ውስጥ ስንገባ። አብርሃምን እግዚአብሔር በዘፍጥረት 12 ላይ ነገር ፈለገው፣ ውጣ አለው። ውጣ የሚለው ከማን ነው? ከዘሩ፣ ከወገኑ፣ ከዘመዱ፣ ከቤቱ፣ ከሁሉ ነገሩ ውጣ ነው ያለው። እግዚአብሔር ነገር ሲፈልግ የሚሰራው ስራ አለ ከነገር በኋላ። ውጣ የሚለው ደግሞ ዝም ብሎ አይደለም። ውጣ የሚለው የራሱን ሕዝብ ነው ማውጣት የሚፈልገው ወገኖቼ። ስለዚህ አብርሃም ወጣ። ከወጣ በኋላ ብዙ ከሄደ በኋላ የሆነ የተንጠለጠለበት ነገር ነበር። አሁንም ሙሉ በሙሉ ውጣ አለው። መንገድ ላይ ታውቁታላችሁ ታሪኩ ብዙ ጊዜ በተለያየ አገልጋይ በተለያየ አይነት አኳኋን የእግዚአብሔር መንፈስ ሲሰብከን ስለኖረ ወደዛ ብዙ አልሄድም። ሐሳቡን ብቻ አስይዤ ከዚህ ጋር ለማያያዝ ነው። ውጣ ሲለው ሲወጣ ከሄደ ብዙ ከራቀ በኋላ የተንጠለጠለበት ነገር ነበረ። ወንድሙ ሎጥ ከሱም ተለይ አለው። ለምን? ለብቻው ነው የፈለገው። የእግዚአብሔር ሕዝብ ሆይ ውጣ እልፍ በል ሲል አንተ የዳንክ ሕዝብ፣ አንተ የክርስቶስን አዳኝነት የምታውቅ ሕዝብ፣ አንተ በበጉ ደም የተዋጀ ሕዝብ፣ አንተ እግዚአብሔርን በማምለክ የኖርክ ሕዝብ አሁንም ካለህበት ነገር ውጣ ይላል እግዚአብሔር። እንድንወጣ ይፈልጋል። ነገር አለውና እንድንወጣ ይፈልጋል። ከወጣ በኋላ እግዚአብሔር ታሪክ ይሰራል። እኔ የሚገርመኝ ነገር ከ3 ሳምንት ጀምሮ እስከ ዛሬ ሳምንት ድረስ የሚሰበኩ ቃሎች አይ ነበር። እኔ መጻፍ ስለምወድ ማስታወሻ ጽፋለሁ። ማስታወሻ መጻፍ በጣም ጠቀመኝና አንድ ቀን ጎዳኝ። ምን አድርጎ ጎዳኝ መሰላችሁ? አንድ ወንድም ነበረ አብረን የምናገለግል፣ አሁን ወደ ጌታ ሄዷል። በጣም ማስታወሻ ይጽፋል። እኛ ስንቀልድ አገልጋዩ ሲያስነጥስም እንኳን አንተ ትጽፋለህ እንለዋለን። እሱ በጣም ስለሚጽፍ አንድ ጊዜ ያገለገልኩትን ቃል ጻፈና በእግዚአብሔር መታመን የሚል ነበር ያገለገልኩት። ጻፈና እኔ በኃይለኛ ነውጥ ውስጥ በነበርኩበት ጊዜ፣ በከፍተኛ ነውጥና ለቅሶ ውስጥ በነበርኩበት ጊዜ አንድ ቀን ጠዋት ቤቱ ጠራኝ። በጣም ተናውጬ እኔ ቤተ ክርስቲያን ራሱ መሄድ እግዚአብሔርን እንዴት እግዚአብሔር ይሄን የሚያክል ዋጋ እኔን ያስከፍለኛል? ይሄ እንኳን እኔን ሁሉንም አስከፍሎ እያስከፈለ ነው። ደግሞ ዋጋ ካልተከፈለበት ክርስትና ዋጋ የለውም። ዋጋ ሊያስከፍለን ይገባል። ክርስትና የሚጥመው የሚጣፍጠው ዋጋ ሲያስከፍለን ነው። እና ዋጋ ከፍዬ በጣም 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 ከወረድኩኝ በኋላ ጠራኝና ያንን የማስታወሻ ደብተሩን ሰጠኝ። አነበብኩት። ዝም ብለህ አንብብ አለኝ። እስከ መጨረሻው አነበብኩትና እኔ እውነቴን ነው የምነግራችሁ፣ እኔ የሰበኩ ቃል መሆኑ አልገባኝም። እንዴት የሚገርም ቃል ነው አልኩት። አንተ እኮ ነው የሰበከው፣ በዚህ ላይ መቆም ነው ያቃተህ አለኝ። የዚያን ቀን ጎዳኝ የጻፍኩት ነገር ውስጤን እኔኑ ራሴ ማለት ነው። ስለዚህ ፓስተር ያሬድ ሲያስተምረን የነበሩ ቃላቶች እነዚህ በእግዚአብሔር ሕልውና ውስጥ ያለች ቤተ ክርስቲያን፣ በዚያ በእግዚአብሔር ፍቅር የተያዘች ቤተ ክርስቲያን እና ምእመን ምን አይነት መልክ መያዝ እንዳለባቸው ሲያስተምረን የነበረው ቃል ይገርመኝ ነበር ሳነብ። እንደገና ያለፈው ሳምንትም ስብከት ታውቃላችሁ ምን እንዳለ፣ እግዚአብሔር ከኛ ጋር ነገር እንዳለው ገባኝ። እኔ የገባችሁ ሰዎች አሜን በሉ። እግዚአብሔር ከእናንተ ጋር ነገር አለው። ዛሬ ነገር አለው። አብርሃምን እንዳስወጣው እኛንም ካስወጣም በኋላ ነገር አለው ከኛ ጋር። መውጣት ማለት መነጠል መለየት ማለት ነው። አብርሃም ከሎጥ ከተለየ በኋላ የሎጥ እረኞችና የአብርሃም እረኞች እንኳን ከዚያም በኋላ አልተገናኙም። ምንም ንትርክ የለም። የሰላም ኑሮ ሆነ። ሎጥ ወደ መረጠው ወደ ምርጥ ምርጥ ነው ወዳለው መስመር ከወጣ በኋላ አብርሃም ምርጥ ወዳልሆነው መስመር ወጥቶ እግዚአብሔር ግን ምርጥ አደረገለት እና በኢሳይያስ 52 ላይ እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ሆይ ውጡ፣ እልፍ በሉ፣ እልፍ በሉ። የትምህርቴ ርዕስም እልፍ በሉ የሚል ነው። እልፍ በሉ። የሀገሬ ሰው ምንድን ነው የሚለው? እልፍ ሲሉ እልፍ ይገኛል። ድሃ ሞኝ ነው፣ ምኑን ይመኛል? ሞቱን ይመኛል ይላሉ። እልፍ በሉ። እልፍ ስትሉ እግዚአብሔር ያገኛችኋል። እልፍ ስንል እግዚአብሔር ያገኘናል ወገኖቼ። ስለዚህ እናንተ እግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ። የእግዚአብሔር ዕቃ ጦር የሚሰጠው ለማንም አይደለም፣ ለእኔና ለእናንተ ነው የተሰጠው። ለማንም አይደለም፣ ለማንም አይሰጥም። የእግዚአብሔር ክብር ያለበት ዕቃ፣ የእግዚአብሔር ታላቅነት ያለበት ዕቃ፣ ከሰይጣን መንጋጋ ሊያላቅቀን የሚችል ዕቃ፣ የተከበረ ዕቃ፣ የተከበረ የእግዚአብሔር መንፈስ በእናንተ ላይ አለ። ይሄ ለማንም አይደለም የሚሰጠው። ለዚህ ነው እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ሆይ እልፍ በሉ የሚለው። ዛሬ ዳግም ውጡ ሲለን እግዚአብሔር ከኛ ጋር ጉዳይ እንዳለው፣ ከኛ ጋር ነገር እንዳለው ልንረዳ ይገባል። እንግዲህ በዚህ ክፍል ላይ እርኩስንም አትንኩ ከመካከሏም ውጡ፣ እርኩስ ያረክሳል ይላል። ማርቆስ 7 ከቁጥር 20 እስከ 23 ያለውን ቃል እናነባለን። ማርቆስ 7 ከቁጥር 20 እስከ 23 ያለውን ቃል እናነባለን። ያገኘ ሰው ካለ በጌታ በኢየሱስ ስም አነባለሁ። ማርቆስ 7 ከቁጥር 20 እስከ 23።
እርሱም አለ፣ ከሰው የሚወጣው ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል ይላል። ይህንን ክፍል ገና ወደ ጌታ ስንመጣ ያኔ በአፍላ ዘመን፣ በአፍላ ዘመን ስላችሁ እስከ መጨረሻው ከጌታ ጋር በአፍላነት መኖር መልካም ነው፣ እየኖርን ነው። ነገር ግን ያኔ ጌታን ስንቀበል የነበረን ፍቅር ሁላችሁም ወደኋላ ተመልሳችሁ ትዝ እንደሚላችሁ አምናለሁ። ጌታን ከተቀበልን በኋላ የደህንነት ወይም ደግሞ የክትትል ትምህርት ቤተ ክርስቲያን ትሰጠናለች። በዚያን ጊዜ ይሄንን አትንኩ፣ አስርቱ ትእዛዝ ይሄን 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 ተብለን ተምረናል። ነገር ግን ከዚያ በተለየ እዚህ ቦታ ላይ እርኩሰትን የሚያረክሰን ነገር፣ መርከስ ማለት የረከሰ ነገርን እግዚአብሔር እርኩሰትን አይፈልግም፣ የረከሰ ነገርን አይፈልግም። ውድ የሆናችሁ እናንተ በውድ ከሱ እቅፍ ውስጥ እንድትኖሩ እንጂ እንድትረክሱበት ያልሆነ የሚያረክስ ነገርን እንድንነካካ አልተፈቀደልንም። ለዚህ ነው ከሚያረክሱ ነገር እንድንወጣ እንድንርቅ እግዚአብሔር የሚፈልገው። በሁለተኛ ቆሮንቶስ 6:16፣ 17 ይህንኑ ቃል ነው የሚደግመው፣ ይህንኑ ቃል ይደግማል። ስለዚህ ከሰው ልብ የሚወጣ ነገር ብዙውን ጊዜ የሚያረክስ ነገር ነው። ከሰው አፍ ከሰው ልብ የሚወጣ ነገር። እንግዲህ ያኔ በአፍላ ዘመናችን ከጌታ ጋር በተገናኘን ሰዓት የተማርናቸው እነዚያን ትምህርቶች ያኔ በጣም ፈርተን በጣም ተጠንቅቀን የምንሄድበት ዛሬ ቀስ በቀስ መልካቸውን ለውጠው ቤተ ክርስቲያን ውስጥ ሲገቡ እናያለን። ቅዱሳን ውስጥ ሲገቡ እናያለን። ኃጢአት ሆኖ እያለ ኃጢአት መሆኑን እንኳን እስክንረሳ ድረስ ሰይጣን ወደ ልባችን ወደ አእምሯችን ሲያመጣ እናያለን። እግዚአብሔር ከዚህ ይጠብቀን። እጅግ አስቸጋሪ ዘመን ላይ ነው ያለነው። ከዚህ ነው እንድንወጣ እግዚአብሔር እልፍ እንድንል የሚፈልገው ነገር ስላለው ወገኖቼ፣ 3-4 ሳምንት እግዚአብሔር እየተናገረን የመጣንን ነገር እናስተውል። 3-4 ሳምንት እየተናገረን እያስተማረን የመጣንን እናስተውል። እግዚአብሔር ነገር አለው። አሁን ይመስለኛል ነገራችንን ሊቀያይር ሊገለባብጥ ቤተ ክርስቲያናችን ለዚህ ለኬንታኪ ከተማ እንድትበቃ ሊያደርግ ሊያበራ ከፍ ሊያረጋት ሰዓቱ ይመስለኛል። እግዚአብሔር ዝም ብሎ አይናገርም። ዝም ብሎ የሚናገር አምላክ አይደለም። ጉዳይ አለው፣ ነገር አለው ከኛ ጋር። ስለዚህ ወገኖቼ የምንለማመዳቸውን ነገሮች ኃጢአት የማይመስሉንን ሰይጣን ነገሮችን ገለባብጦ ኃጢአት እንዳይመስለን አድርጎ የምንለማመዳቸው ነገሮች አሉ። ዕለት ዕለት የምናደርገው እኔ በሕይወቴ አውቃለሁ፣ እናንተም አሁን ታውቃላችሁ። ከዚያ እንድንወጣ ይፈልጋል እግዚአብሔር። ስንወጣ ከእግዚአብሔር ጋር እንገናኛለን። ስንወጣ ታሪካችን ይለወጣል። ያን ጊዜ ስንወጣ ጌታ ያገኘናል። የእግዚአብሔር መንፈስ ያገኘናል። ከእግዚአብሔር ሕልውናና መንፈስ ውጪ የምንወጣበት ሰዓት ላይ ባዶ ነው የምንቀረው። አንዳንድ ጊዜ ባዶ የቀረሁበትን ሰዓት አስታውሳለሁ። ጸሎቴ ከጣራ የማያልፍበት ጊዜ ይሰማኛል። ለምን? የእግዚአብሔርን መንፈስ የተለማመደ ሰው ባዶ ሲሆን በጣም ይፈራል። በጣም አንዳንድ ሰዎች ሽጉጥ መታጠቅ የለመዱ ሰዎች ባዶአቸውን ሲወጡ የሚሞቱ ነው የሚመስላቸው። ሽጉጡ እኮ አይደለም የሚጠብቃቸው፣ አላወቁም እነሱ። ሽጉጡን እዚህ ያደርግና በቃ ከዚያ በኋላ መኪና ቢነዳ ባዶ ቢሄድ ቢጠጣ ቢሰክር ተማመን ነው እዚህ ጋር አለ። እንደዛ ነው የሚያስቡት። ከእግዚአብሔር መንፈስ ውጪ ስንወጣ ፈሪ ነው የምንሆነው። ስለዚህ በህልውና ውስጥ ለመኖር እልፍ ልንል ይገባል። በእግዚአብሔር ህልውና ውስጥ እንድንኖር የእግዚአብሔር መንፈስ ከኛ ጋር መኖር አለበት። የእግዚአብሔር መንፈስ በእግዚአብሔር መንፈስ ውስጥ ስንገባ ጌታ መንፈስ ቅዱስ ከኛ ጋር ሲሆን ዓይናችን ያያል። ባለፈው ሳምንት የተመሰከረውን ታውቃል፣ ትዝ ይላችኋል። ትዝ አለኛው በዩ ዓይኗ ተከፍቶ በነዛ ጥሩ ጎረቤቶቿ ውስጥ ዘንዶን ታይ ነበር።
ታይ ነበር። በወቅቱ ዘንዶ አሸነፋት፣ አይኑ ትልልቅ ስለነበረ። በኋላ ግን የእግዚአብሔር መንፈስ ምን አደረገው? ገለበጠው። ነገር እንደዛ ነው የሚገለበጠው ወገኖች። ጌታ የተመሰገነ ይሁን። ሁል ጊዜ የእግዚአብሔር መንፈስ ውስጥ ከሆናችሁ ጌታ መንፈስ ቅዱስ አይናችሁን ያበራል፣ ጆሮአችሁን ይከፍታል፣ ትሰማላችሁ። ቅድም እንደነገርኳችሁ አፍንጫችሁ ያሸታል። ሰዎች አንዳንድ ጊዜ አዋቂዎች ሳይቀሩ፣ ሳይንቲስቶች ነን የሚሉ ሰዎች ሳይቀሩ ምናልባትም ስድስተኛ የስሜት ሕዋሳት አለ በሰው ውስጥ የሚል ግምት አለ በዚህ ዘመን። አንዳንዶቹ ደግሞ ቆሌ ነገረኝ፣ ቆዳ ነገረኝ፣ ምን ነገረኝ ይላሉ። እኛ ያ አይደለም የሚነግረን፣ ስድስተኛ የስሜት ሕዋሳት አይደለም እኛ ውስጥ ያለው። አምስቱን ተምረናል። ማሽተት ምናምን በመዝሙር በምን አንደኛ እስከ አራተኛ ምናምን ተምረናል በሳይንስ ውስጥ ድሮ ስንማር። ስድስተኛው አሁን የሚሉት አይደለም። ለነሱ ሊሆን ይችላል። ለእኔና ለእናንተ ግን የስሜት ሕዋሳቶች ሁሉ ጠቅላይ ሚኒስቴር የሆነው ጌታ መንፈስ ቅዱስ ነው። አሜን። ጌታ መንፈስ ቅዱስ ይመራናል። ሁል ጊዜ ይመራናል። ወደ መልካም ይመራናል። አሁን ከነገርኳችሁ ነገሮች ስንነካካ አትንካ ይለናል። ምናልባት ላይገባን ይችላል። እኔ በፊት እግዚአብሔር ተናገረኝ ሰዎች ሲሉ አይገባኝም። የእግዚአብሔር መንፈስ ተናገረኝ ሲሉ እንዴ አይገባኝም። ቀስ በቀስ ገባኝ። ይገባችኋል። ውስጣችሁን አታድር። በቃ የሆነ ነገር እንትን ስትል የሆነ ነገር እኮ መለሰኝ። የእግዚአብሔር መንፈስ ነው የመለሰኝ። ወንድሜ አትሳሳት። ስድስተኛ ስሜት ሕዋስ አይደለም በአንተ ላይ እሱ አይሰራም። ቆሌ ቆዳ አይደለም የሚነግረን፣ ለእኛ የሚነግረን የእግዚአብሔር መንፈስ ነው። ያ ከክፉ ነገር እንድንመለስ አትንካው፣ አትራመድ፣ አትግባ ወደዚያ ነገር ይለናል። ታዲያ ሰይጣን ደግሞ እንዲህ ነው የሚያደርገው። የቅድሞቹን አስሩን ትእዛዝ ምንም ቅድም ያነበብኩትን እርኩሰትን፣ even ደም ማፍሰስን፣ ደም ምድርን ያረክሳል ነው የሚለው መጽሐፍ ቅዱስ። ምድር በደም እየረከሰችበት ያለችበት ዘመን ላይ እያለን ይሄንን ሁሉ እያለ ሰይጣን ደግሞ ምን ያደርግ መሰላችሁ? አሁን ነገሮችን ገለባብጦና ቀያይሮ ክርስቲያን ሳይቀር በመነካካት ውስጥ እንዲገባ ያደርጋል። ከእነዚያ ነገሮች ውስጥ እስቲ ሳናስተውል ሰይጣን በብዙ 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 ጥበብ ወደኛ እያስጠጋ፣ ኃጢአትን ወደኛ እያስጠጋ ያለበትን ነገር አንድ ሶስት ነጥብ እናይና እንጨርሳለን። ርዕሴን እንዳትረሱ። እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ ነው ርዕሴ። ስለዚህ እግዚአብሔር እንድንወጣ የሚፈልገው፣ እንድንለይለት የሚፈልገው ከብዙ ነገር ነው። እዚህ ላይ የተጻፉት የሚያረክሱ ነገሮች አሉ። እነሱን ስለተጻፉም ስለምናውቃቸው ስለምንፈራም ላንነካ እንችላለን። ወደዚህ ጋር እንመጣና አንድ በጣም አሁን ቤተ ክርስቲያንንና ቅዱሳንን እኛን እያናወጠን ያለ፣ ወደኋላ ወደፊት እያረገን ያለ ነገሮችን ሶስት እናያለን። አንደኛ የማስመሰል ፍቅር፣ ግብዝነት። ግብዝነት በትልቁ በክርስቲያንና በቤተ ክርስቲያን ውስጥ እየሄደ እየገባ ያለ፣ ሰይጣን በጥበብ ቀስ ብሎ እያስገባ ያለ ነገር ነው። ወገኖቼ እንዋደዳለን። እውነት እስቲ ከልብ እንደ ድሮ ጴንጤ እኮ ሲባል የእኛ እኮ መለያ መጡ ደግሞ ለምን አንለያይማ? ፍቅር አለ በእኛ መካከል፣ አንለያይም። እንዴት ነው እነዚህ ሰዎች የሚገናኙት? የሆነ ካፌ ላይ እንደዚህ ሰው ተቀምጦ፣ እዚህ የዚህን አይደለም የማወራው። እዚህ ካፌም የለ ምንም የለ፣ መስራት ነው፣ መስራት ነው፣ መስራት ነው። በቃ መተኛት፣ መስራት፣ መተኛት፣ መስራት። እዚህ ካፌም የለ ጓደኛም የለ። በቃ እግዚአብሔር የተመሰገነ ይሁን። የምንሰራበት ዘመን ነው። ካፌዋም ትመጣለች አምናለሁ። እና እዚያ ካፌ ላይ ሰው ተቀምጦ ሲያዩ ጴንጤዎች አምስት ስድስት ሆነው ሲያወሩ ነው። እነዚህ ደግሞ ይህ ምን እንደሆነ ታውቃላችሁ? ከእውነተኛ ፍቅር የሚመጣ ነው።
ለቅሶ ቤትም ስትሄዱ የአሕዛብም ይሁን የምንም ለቅሶ ይሁን ጴንጤዎች ሰብሰብ ይሉና ወይ ስለ መዝሙር ወይ ስለ ጌታ ኢየሱስ ወይ ስለሆነ ነገር ደስ የሚል ጨዋታ ነው ብቻ የሚጫወቱት። አቤት እነዚህ ደግሞ ሰው ይጠላናል እኮ። ለምን መሰላችሁ? ፍቅር እኛ ጋር ስላለ እነሱ ጋር ደግሞ ጥላቻ አለ። በተቃራኒው ይገፋፋል፣ እንደ ማግኔት ይገፋፋል። South Pole North Pole ይገፋፋል። ተመሳሳይ ሲሆን ነው የሚገፋፋው። North north ን ይገፋል። ተቃራኒ ሲሆን ይሳሳባል። እዚህ ጋር ደግሞ እግዚአብሔር ነገር ይገለብጥና ፍቅርና ጥላቻ አይሳሳብም፣ ይራራቃል። እና በዛ ስፍራ ላይ እንደዛ እንትን ስንል የእኛም ፍቅር ይቀኑ ነበር። ዛሬ አለ ያ ነገር አለ፣ በቤተ ክርስቲያን አለ፣ በእኛ መሃል እውነት ከልባችን የሆነ እኔ የማደርገው ስህተት እንኳን ቢኖር እንዲህ ስህተት እየሰራ ነው ብሎ ደፍሮ የሚነግረኝ ወንድም አለ ዛሬ? ምክንያቱም ምን ይለኛል ይላል። እቺን ያመጣው አጅሬ ነው። ፍቅር በእኛ መካከል እንዲቀዘቅዝ ይፈልጋል። ፍቅር ትልቅ ነገር እንደሚያደርግ ፓስተር ለ3-4 ሳምንት አስተምሮናል። ስለ ፍቅር በደንብ አድርጎ የድሮ ፍቅርህን፣ የድሮ የቤተ ክርስቲያን ፍቅርህን አውቃለሁ፣ አሁን እዛ የለህም፣ ያን ስፍራ ለቀሃል። የድሮ ማንነትህን አውቃለሁ፣ አሁን እዛ ጋር አይደለህም፣ ያንተ gauge ቀንሷል ሲያስተምረን ነበር። እኔ ደስ ብሎኝ ያን ስፍራ ሶስት አራት ያነባለሁ እየገባሁ ወደ ቤት እንትን ስል እንትን እለዋለሁ፣ ስራ ቦታ ሆኜ አሰላስለዋለሁ ነገሩ። እግዚአብሔር ፍቅርን ለኛ ሰጥቷል። በቅድሚያ ጌታ ኢየሱስ ፍቅር ስለሆነ ፍቅርን ለኛ እንደዛ ሰጥቷል። ስለዚህ የማስመሰል ፍቅር ግብዝነት አለ። ወገኖቼ ከማስመሰል ፍቅር እንውጣ። በቃ እስቲ እንዋደድ፣ እንዋደድ። እንድንዋደድ እግዚአብሔር ይፈልጋል። ለምን? በፍቅር መካከል የእግዚአብሔር እጅ አለች። ሰይጣን ይሄን ስለሚያውቅ አንዱ በአንዱ ላይ ምቀኛ እንዲሆን ይፈልጋል። ወንድሜ አንድ ነገር ቢያደርግ ቢሆንለት እውነት ከልቤ እወዳለሁ እኔ እውነት እውነት ወይ እጄ ልቤ ላይ ጭኜ ጌታ ሆይ እንደው ይህቺ ልብ ካላልኩ በስተቀር አስቸጋሪ ሆኗል ለእኛ ልብ ወገኖቼ፣ አስቸጋሪ ሆኗል። በፍቅር በደንብ በፍቅር እየተሞላ አይደለም። እውነት ፍቅር በልባችን ውስጥ አሁን በደንብ ስፍራውን ይዞ እየሰራ አይደለም። ወደዚያ ፍቅር እንድንመለስ እግዚአብሔር ይፈልጋል። ልንጸልይ ልንለቀው ይፈልጋል። በቃ እኔ ቢቂላን ከልቤ መውደድ አለብኝ። ቢቂላ የሆነ ችግር ቢያደርግ፣ የሆነ የሚያጎለው ነገር፣ የሆነ የሚደርስበት ነገር ወይም ደግሞ ከእግዚአብሔር መስመር ያስወጣል የሚለው ነገር ካለ በግልጽ ልነግረው ይገባል። በቃ ለምን እሱ ከሚጎዳ ዛሬ እኔ እሱ የሚለኝ ነገር ቢጎዳኝ ነው የሚሻለው። እሱ ከሚጠፋ ማስተካከል፣ እሱም እንደዛው። ማንም ስህተት ውስጥ አይገባም አንልም፣ ይገባል። ግን ከፍቅር የተነሳ መመካከር፣ መነጋገር እና ወደዚያ ወደ ቀድሞ ፍቅር ልንገባ ይገባል። የማስመሰል ፍቅር ከካንሰር የበለጠ በሽታ ነው። እውነቴን ነው የምነግራችሁ። የማስመሰል ፍቅር ብዙ ክርስቲያኖች በማስመሰል ፍቅር ተይዘናል። በማስመሰል ማለት ወንድሜን በቃ እንዴት ነህ ሰላም ነህ ምናምን፣ ውስጤ ግን ጥሩ አይደለም። እግዚአብሔር እኮ ያያል። እንዴት እግዚአብሔር እጅ በእኛ መካከል ይስራ? እንዴት አድርጎ በእኛ መካከል ይንቀሳቀስ? እንዴት ነቢይ ይነሳ? እንዴት አገልጋይ ይቁም?